እናንተን ስለሚያስደስት ነገር ማህበረሰቡ አይጨነቅም። ዛሬ ትንሽ የሚያስፈራ ወደሚመስል ርዕስ እየገባን ነው። ህይወትን ማበላሸት። ግን አትጨነቁ፣ እናንተ እንደምታስቡት አይደለም። ብዙ ሰዎች በህይወታቸው ውስጥ ልክ እንደ ዞምቢ፣ walking dead ወይም በእንቅልፍ ልባቸው እየተራመዱ ወደ አስቀያሚ አሰልቺ ህልውና የሚመራውን መንገድ እየተከተሉ ነው። ሰዎች የተነገራቸውን ነገር ፈጽሞ አይጠራጠሩም ወይም ከምቾት ዞናቸው ለመውጣት በፍጹም አይፈልጉም። ስለ መብላት መጠጣታቸው፣ ወጥተው ስለ መግባታቸውና ስለ ደህንነታቸው ብቻ አብዝተው ይጨነቃሉ። ብዙ ሰዎች አሁን አሁን ስህተት ላለመስራት አብዝተው እየተጠነቀቁ ነው የሚኖሩት። እንደ እውነቱ ከሆነ ማንም ሰው ሊሰራው የሚችለው ትልቁ ስህተት ምንም አይነት ስህተት አለመስራት ነው። ማህበረሰቡ ምን ማድረግ እንዳለባችሁ ሁሌም ሊነግራችሁ ይወዳል። ተማር፣ ጥሩ ውጤት አምጣ፣ የቅጥር ስራ አግኝ፣ ቤት ግዛ እና ሌሎችም ይሏችኋል። ግን ያ ነው እናንተን የሚያስደስታችሁ? በነገራችን ላይ እናንተን ስለሚያስደስት ነገር ማህበረሰቡ አይጨነቅም። የሚጨነቀው ልክ እንደራሱ እንድትሆኑለት ብቻ ነው። የተሳሳተውን እንድትሳሳቱ፣ ያጠፋውን እያጠፋችሁ እንድትኖሩ ብቻ ነው የሚፈልገው። የህይወትን ጨዋታ በጥንቃቄ ያለ ስህተት መጫወት ብልህ ምርጫ ሊመስል ይችላል። ነገር ግን የእድገት እድሎችን ማጣት ማለት ነው። ስህተቶች የመረማመጃ ድንጋዮች እንጂ መንገድ ዘጊዎች አይደሉም። በተፈጥሯችን ሁላችንንም የሚመራን የውስጣችን ኮምፓስ አለን፣ ወዴት መሄድ እንዳለብን የሚነግረን። ነገር ግን ችግሩ ብዙዎቻችን አንሰማውም፣ አናዳምጠውም። የምትፈልጉትን ካላወቃችሁ ዓላማችሁን ማግኘት አትችሉም። የምትፈልጉትን ለማግኘት የተለያዩ ነገሮችን ሞክሩ። ፍላጎታችሁን ፈልጉ፣ አስሱና አካሄዳችሁን ለመቀየር አትፍሩ። ህይወት ፍጹም የሆነ መዳረሻ ላይ መድረስ አይደለም፣ የማያቋርጥ የመማር፣ የመሻሻልና ችግሮችን የመፍታት ሂደት ነው። ሁላችንም አንዳንድ ጊዜ እንደጠፋን ይሰማናል። ራስን ፈልጎ የማግኘት ሂደት ተፈጥሯዊ አካል ነው። ራሳችሁን ፈልጋችሁ ልታገኙ ስትሉ ሊያጋጥሟችሁ የሚችሉ ሂደቶች እነዚህ ናቸው። አንደኛ፣ የጠፋና ያልተነሳሳ ማንነት። በዚህ ደረጃ ላይ በህይወታችሁ ውስጥ ቀጥሎ ምን ማድረግ እንዳለባችሁ አታውቁም። ወይም ደግሞ አንድ ስትፈልጉት የነበረው ግብ ላይ እንደደረሳችሁ ሊሰማችሁ ይችላል። ነገር ግን የደረሳችሁበት ቦታ የፈለጋችሁትን እርካታ አላመጣም። ሁለተኛ፣ የማወቅ ጉጉት። ይህ ራሳችሁን ፈልጋችሁ ልታገኙ ስትሉ የሚያጋጥማችሁ ሁለተኛው ሂደት የማሰስ የማወቅ እድላችሁ ነው። አዳዲስ ነገሮችን አንብቡ፣ አዳዲስ ክህሎቶችን፣ ተግባሮችን ሞክሩና ፍላጎታችሁን የሚያነሳሳውን ተመልከቱ። ሶስተኛ፣ ራሳችሁን ፈልጋችሁ ልታገኙ ስትሉ የሚያጋጥማችሁ ሂደት ፍላጎትን መጫር ነው። ከልብ የምትወዱትን ነገር ስታገኙ ወደ ውስጣችሁ ትገባላችሁ። ይህ ሲሆን መማርን ማቆም፣ ወደ ግባችሁ መጓዝንና ለዓላማችሁ መስራቱን ማቆም አትችሉም። የመጥፋት ስሜት ይሰማችኋል? እንግዲያውስ ራሳችሁን ከጥፋት መንገድ ወደ ትክክለኛው መንገድ የምትመልሱበትን ሁለት መንገዶች ልንገራችሁ። አንደኛ፣ ወደ ውስጣችሁ ለመመልከት ሙከራ አድርጉ። ተረጋግታችሁ አሰላስሉና ውስጣዊ ድምፃችሁን አዳምጡ። እንዲህ ብላችሁ ራሳችሁን ጠይቁ። በህይወቴ ውስጥ ምን አይነት ችግሮችን መፍታት እፈልጋለሁ? ከውስጣችሁ ሌላ ማንም ይህንን መልስ መመለስ አይችልም። ሁለተኛ፣ ወደ ውጪ ለመመልከት ሙከራ አድርጉ። አዳዲስ ነገሮችን ተማሩ፣ አጫጭር ኮርሶችን ውሰዱ፣ ተጓዙና አዳዲስ ቅን ሰዎችን ተገናኙ። መውደቅ በፍጹም አትፍሩ። እያንዳንዱ ያልተሳካ ሙከራ ወደ ግባችሁ የሚያቀርባችሁ ጠቃሚ ትምህርታዊ ተሞክሮ ነው። ችግራችሁን ፈልጉ፣ ችግራችሁን ፍቱ። ይህንን ሂደት ሁሌም ደጋግሙት። ህይወት የሚቀረፉ የሚስተካከሉ ተከታታይ ችግሮች ጥርቅም ናት። ችግርህን አንዴ ከፈታህ የበለጠ ወደ ስኬት የሚገፋ አዲስ ፈተና ከፊት ለፊት ይመጣል። ይህ ሂደት ተፈጥሯዊ ነው። ማንም ሰው ያለ ፈተና ማለፍ አይችልም። አሁን አሁን ማንም ሰው የራሱን የስኬት ታሪክ መፍጠር የሚችልበት ዘመን ላይ ነን። በዚህ ዘመን ታዲያ ተወዳዳሪና አሸናፊ ሆኖ ለመገኘት ምን ማድረግ እንዳለባችሁ ልንገራችሁ። አንደኛ፣ ራሳችሁን አስተምሩ። አዳዲስ ክህሎቶችን ለመማርና expert ለመሆን በዚህ ዘመን ዲግሪ አያስፈልጋችሁ። በኢንተርኔት ኦንላይን ላይ የሚገኙ ማለቂያ የሌላቸው ራስን የማስተማሪያ ብዙ ምንጮች አሉ። እነሱን በአግባቡ ተጠቀሙባቸው። ኢንተርኔት ላይ ጊዜያችሁን በሌላ በማይረባ ነገር አታባክኑ። ሁለተኛ፣ የዲጂታል ሰው ሁኑ። የእድገት አስተሳሰብንና የእውቀት ረሃብን አዳብሩ። የተለያዩ የትምህርት ዘርፎችን ተማሩና ችሎታችሁን ገንቡ። ባህላዊውን የስራ ገበያ እርሱት። የፈጠራ ኢኮኖሚ ወይም creative economy ፍላጎቶቻችሁን ወደ ትርፋማ ንግድ እንድትቀይሩ ያስችላችኋል። እንደዚህ አድርጉ። አንደኛ፣ ጠቃሚ ነገር ገንቡ። ሌሎች ችግሮቻቸውን እንዲፈቱና ሕይወታቸውን እንዲያሻሽሉ የሚረዳ ጠቃሚ ነገር ፍጠሩ። ሁለተኛ፣ ታሪካችሁን ለሌሎች አካፍሉ። ልምዶቻችሁን፣ ውድቀታችሁንና ስኬቶቻችሁን ለሌሎች በማካፈል ከአድማጭ ተመልካቾቻችሁ ጋር ተገናኙ። የራሳችሁን የወደፊት ሁኔታ ዛሬ ገንቡ። ምርጫው የእናንተ ነው። መንጋውን መከተል ወይም የራሳችሁን መንገድ መፍጠር። ሕይወታችሁን ለመቆጣጠርና እንደ ጠፋ ሰው የመሆን ስሜትን ለመቆጣጠር ዝግጁ ናችሁ? አዳዲስ ነገሮችን ለመሞከር፣ ፈተናዎችን ለመቀበልና እናንተን የሚያስደስት የወደፊት ህይወት ለመገንባት አትፍሩ። ዓላማን ስለማግኘት ምን ሐሳብ አላችሁ? ዓለም ሁሌም የእናንተን ልዩ ድምፅና ልዩ እይታ ትፈልጋለች። ሻጋታውን ለመጣል፣ ጋሬጣውን ለመስበርና ህልሞቻችሁን እውን ለማድረግ አትፍሩ። የራስን መንገድ ስለማግኘት ምን ሐሳብ አላችሁ? ከታች ባለው አስተያየት መስጫ ውስጥ እስቲ እንወያይበት። በራሳችሁ መመሪያ ስለመኖር ብዙ ለማወቅ ቻናላችንን like፣ subscribe ማድረጋችሁን አትርሱ።